ማሰብ አለባችሁ። ሌሎቻችሁ አማራ ክልል ሽፍታ የለም? ነፍ ነው ሽፍታ። የራሱን ወንድም የሚገድል ሞልቶ የለ እንዴ? እና አልፎ ብሔሬ ስላላደለ ብሎ ኦሮሚያን የኦሮሞ ልጆች ነካ፣ የትግሬን ልጆች ነካ፣ አልነካም። ሽፍታ ኦሮሚያ ክልል ብቻ አይደለም ያለው። ነገር ግን ይሄ የአመራሮቹ ችግር ስላለ ነው። ምን ይሰራል ልዩ ኃይሉ? ምን ይጠብቃል? ቆይ ምን ለማድረግ ነው የዛ የተቀመጠው? ደሞዝ የሚቀበለው ምን ለማድረግ ነው? ንገሩኝ እስኪ። የኦሮሚያ ልዩ ኃይል ምን ለማድረግ ነው? አናስብም? ኢትዮጵያኖች ልታወግዙት የሚገባ ነገር ነው የምነግራችሁ። ልታወግዙት የሚገባ ነገር። እነዛ ሰዎቹ አይመልሱም፣ ሙተዋል እኮ። አንድ አባት አምስት ቤተሰብ ጎረቤቱ ላይ ቤቱ ግቢው ላይ ቀብሮ ወደፊት እንዴት ነው የሚኖረው ያ ሰውዬ? እንዴት ነው ኢትዮጵያኖች ጋር የሚቀጥለው? አይምሮውን በምን ደረጃ ነው እንደዚህ ሰላማዊ ሰው ሆኖ ሊኖር የሚችለው? ያ ሰውዬ እንደገና ወጥቶ እኮ እርዱኝ ቢላችሁ ልትረዱ ነው ማለት እኮ ነው። መጀመሪያ ልጆቹ ሳይሞት እኮ ነው መጠንቀቅ ያለብን። መጀመሪያ ቤተሰቦቹ ሳያልቁ እኮ ነው ጥንቃቄ መደረግ ያለበት። በጣም ነው የምናሳፍረው ኢትዮጵያኖችን ነው። እኔ አሁን የምወቅሰው ኢትዮጵያኖችን ነው። ለምንድን ነው የማናወግዘው? የማናወግዝበት ምክንያት ምንድን ነው? የእውነት እቤታችን እስከሚገባ ነው። በጣም ያሳፍራል። በጣም ነው የሚያሳፍረው። ግን ነፍሳቸውን ይማር፣ አላህ ለጀነት ይበላቸው። ምንም ማለት ምንም፣ ምክንያቱም መንግስት ህዝብን ካልጠበቀ ማን ሊጠብቅ ነው? እኔ ብልጽግናን ደጋፊ ስለሆንኩኝ ብልጽግና ሲያጠፋ ዝም ለማለት ነው እንዴ? አይደለም። ህዝብ እስከሚያልቅ ነው እንዴ? መንግስት እኮ ነው ግዴታ ያለበት እኮ፣ የህዝብ መጠበቅ እኮ ግዴታ ያለበት እኮ መንግስት እንጂ ግለሰብ አይደለም። ግለሰብ እኮ አይጠብቅም። ልዩ ኃይሉ ምን ይሰራል? ሚኒሻው ምን ይሰራል? አማራ ክልል ያለው ሚኒሻ ህዝብ እየጠበቀ ነው አይደል? ማንኛውም ብሔር እንዲነካበት አይፈልግም። የምን ብሔር ነው ሲጀመር? ኮተት። ይህም ባጥር የሰራችሁትን ብሔር አይደለም አማራ ክልል የሚተገበረው። አማራ ክልል የሁሉም ገብቶ የሚወጣባት ሁሉም የሚኖርባት ነች። ኦሮሚያ ክልል አማራው ተጠራርጎ እስከሚያልቅ ነው ብልጽግና ዝም የምትሉት? እነ ሽመልስ እኮ እያደረጉ ያሉት እኮ አማራው ማጽዳት ነው። አማራ ማጽዳት ሲባል እኮ ሙሉ በሙሉ መግደል አይደለም። እዛ ጋር እየገደለ የሌላውን ስነልቦና መጉዳት ማለት ነው። ገብቷችኋል? እንደ ኢትዮጵያ የምንቀጥለው በዚህ ለእነሱ ስልጣን ለእነሱ ወንበር ማለቅ አለበት አማራ። አሳፋሪዎች ናችሁ። እውነቴን ብልጽግና ውስጥ የምትሰሩ ኦሮሚያ ክልል ውስጥ ያላችሁት አሳፋሪዎች ናችሁ። ልንገራችሁ፣ ደም ጠጡና አባቴ አምላክ የሰው ደም እያስጠጣችሁ እናንተ ልትኖሩ እናንተ ስልጣን ቀርቶ አይደለም አትኖሩም። ልንገራችሁ፣ ምን አይነት ድፍረት ነው እንዴ? ሚኒሻችሁ ምን ይሰራል? እስኪ ንገሩን እስኪ ሚኒሻችሁ ምን እያደረገ ነው? ልዩ ኃይላችሁ ምን እያደረገ ነው? አዎ ይሞታሉ፣ ልክ ነው እንዴ? ህዝብ ሊጠብቅ ነው፣ ግዴታ እኮ ነው መሞት እኮ። ኢትዮጵያን ለማዳን እኮ ነው የአማራ ልዩ ኃይል የሞተው እኮ ኢትዮጵያን ለማዳን። ላይሞት ነው እንዴ ታዲያ? ህዝብን የማይጠብቅ ልዩ ኃይል ምን ይሰራል? አማራ ኦሮሞ ክልል ያለው አማራ እኮ ግብር ይከፍላል እንዴ? ሁሉን ነገር እኮ አማራ ኦሮሚያ ክልል የሚደረገው ነገር በሙሉ እኮ አማራው ያደርጋል። የሚከፍለው ግብር የማይጠብቀው ከሆነ ምን ያደርግለታል ታዲያ? እንዴ ህዝብ ሰርቶ በበላ አገሩ ነው። እኔ ይሄንን ኮተትህን አላቅልህም። ይሄንን ክልል የከብት አጥር ያዘጋጀውን አይደለም እኔም ጠይቅህ፣ ሀገሩ ነው። ኢትዮጵያውያን ሀገሩ ነው። በቃ ሀገራቸው ነው። አማራዎች፣ ኦሮሞ፣ ትግሬ I don't care፣ ሀገሩ ነው። እንዴት በሀገሩ ላይ እንደዚህ አይነት እንዲህ አይነት የዘቀጠ ዝፍጥ ስራ ትሰራላችሁ? የእናንተ ወንበር እንትን ለማለት ሲባል ኦነግን የአማራን ህዝብ እየገበርክ ኦነግ አንተ ላይ እንዳያፈጥ ማድረግ አለብህ ማለት ነው። አሁንም ብልጽግና ናችሁ። የአማራን ህዝብ እያስጨረሳችሁ ያላችሁት ብልጽግናዎች ናችሁ። የኦሮሚያ ክልል ውስጥ ያላችሁ ብልጽግናዎች መቼም የማትማሩ ከኦነግ አስተሳሰብ ዛሬም ያልወጣችሁ አይምሯችሁ በእነሱ የደነዘዛችሁ።
አሳፋሪዎች። የእናንተስ ቤተሰብ ቢሆን፣ የእናንተ ቤተሰብ ላይ ቢደርስ የሚሰማችሁ፣ ለነገሩ የሚሰማው ስሜት የሚሰማው እኮ እንደ ሰው የሚያስብ ሰው ነው። ሁልጊዜ ከህወሓት ጋር የምጠመጥሟት ነገር መቼም አታዋጣችሁም። ልንገራችሁ፣ ሁልጊዜ ማለት ነው። ህወሓት ህወሓት ብትሉ ህወሓትንማ በቃ ህወሓትን የኢትዮጵያ ህዝብ ተባብሮበታል። አዎ፣ ህወሓት የማያስፈልግ ስለሆነ፣ ህወሓት አጥር ስለሰራልን፣ ህወሓት የማይሆኑ ነገሮች በኢትዮጵያ ላይ ስላመጣብን፣ እንድንጨራረስም መጀመሪያ መሰረት የጣለብን እሱ ስለሆነ ኢትዮጵያውያኖች ተባብረው አስወግደውታል። አዎ፣ የተረፉ ጁንታዎች ይኖራሉ። ያንን ደግሞ እኛ ብቻ ሳንሆን ተወላጁም ከዛም ያለው እናንተ ልትሆኑን አትችሉም ብሎ የሚጸየፍባቸው ጊዜ ሩቅ አይሆንም እና ዛሬም በእነሱ እያሳበብን የአማራን ህዝብ ልጨርሱ ትፈልጋላችሁ ነው ወይስ አዴ? አዎ፣ ሀገራችን እንወዳታለን፣ ኢትዮጵያ እንወዳታለን። እየወደድናት ግን እናቶቻችን አትገሉም። በቃችሁ ልንላችሁ ጫፍ ላይ እንደደረስን ማወቅ አለባችሁ። መማር አለባችሁ ከህወሓት። አልበዛም እንዴ? ምንም ያላደረገን ማህበረሰብ ምንም በቃ ምንም እንዴ ሰርቶ አዳሪ እኮ ነው። ምን አደረገ? እቺ እናት ምን አደረገች? አረ አስቡ እስኪ እናት ምን አደረገች? እናንተ የሴት ሚኒስቴሮች የት አላችሁ? ቀይ መስመር አለፈን አለፍን እያላችሁ አፋችሁን ስትከፍቱ የነበራችሁ እንዴ! ለሴት መብት ማትታገይ ከሆነ ምን ትሰሪያለሽ? አንድ ሴት ልጅ ስትደፈር ነው ዓለም የሚንቀጠቀጠው በውጭ ዓለም። እስኪ ተማሩ። እናቶች እንደዛ ተደፍተው በጣም ያሳዝናል። የእውነት ነው የምላችሁ በጣም እንዴ። እና ስታልቅ ሴቶች ልጆች ሲያልቁ ዝም ብላችሁ ታያላችሁ? ምን አይነት ድፍረት ነው? አዎ ኦነግ ይገድላል። ኦነግ መግደሉን አልረሳንም። አዎ ኦነግን ማስቆም የሚችል ኃይል ኦሮሚያ ክልል ግን አለ አለ። አይ ችግር የለም አማራን ይግደል እያለ ቦታ እየለቀቀ ነው የሚሆነው። ምንም ጥርጥር የለውም። ምክንያቱም ይሄ ደግሞ ከነ ሽመልስ አብዲሳ ስላሉበት ያ ባይኖሩበት ማስቆም ይችላል። የፈለገ ተአምር ይምጣ፣ ከባድ መሳሪያ የያዙት እንኳ ህወሓቶች ኢትዮጵያን አላሸነፏትም፣ አላሸነፏትም። ኢትዮጵያኖች በትብብር አሸንፈናል። ዛሬ ግን ኦሮሚያ ክልል ውስጥ የሚደረገውን ነገር መቃወም ካልቻልክ ይህን እንዴ ማስወገድ እንዴት ያቅተናል? ስነ ስርዓት ካደረጉ ስነ ስርዓት አድርገው ለመንግስት እጃቸውን ይስጡ። ካልሰጡ ግን እንዴት ማስወገድ ያቅተናል? ኦሮሞ ስለሆነ ለምን ገደል አትገባም? ኦሮሞ ስለሆነ ችግር የለም ጫካ ሆኖ ማንንም ሰው ይግደል አይደለ? የእናንተ አባባል ያ ነው አይደለ? አረ ለምን ገደል አይገባልህም? አማራን እየገደለ አትዘልቅማ፣ አትዘልቃትም። ልንገርህ፣ መገንጠልም መወላለቅም በሉት ዝም ብሎ እንዳይመስልህ። ተበላልተን ተጨራርሰን ነው። ትንሽ እንደው አይዘገንናችሁም? እናት የሆናችሁ አይዘገንናችሁም? ህፃናቶችን ልጆች በእንደዛ አይነት ሲገደሉ ትንሽ አይዘገንናችሁም? እንደ ሀገራችንን መውደድ ማለት ምን ማለት ነው? ሰው ለስልጣን ብሎ በቃ ሰው ማለቅ አለበት? ህፃናቶቹ ልጆች፣ አንድ ህፃን ልጅ እንዴት ነው የሚከበረው? መከበር ያለበት ህፃናት ልጅ እንዴት ነው መከበር ያለበት? ታውቃላችሁ? ግን እውነት ፖለቲከኞች ናችሁ ወይ? ግን ናችሁ? ግን እኔ በጣም ነው የምትገርሙኝ። ናችሁ ወይ? ፖለቲካው ገብቷችሁ ነው ወይስ ስልጣን የሚባለውን ብቻ ስለፈለጋችሁት ነው? በጣም ነው የምታሳዝኑት። በጣም ነው የምታሳዝኑት። ልንገራችሁ፣ ወንበር ይሰበራል፣ ወንበር ይሰበራል። እያንዳንዳችን ግን ከፈጣሪ ጋር መሄዳችን አይቀሬ ነው። እናንተ በህዝብ የምትቀልዱ ሰዎች እያንዳንዱ ክልል፣ ይሄ ክልል የምትሉት ለከብት ያዘጋጃችሁት አፈር ብሉ። እኔን አይመለከተኝም። ክልል የሚባለው አይመለከተኝም። የማውቀው ኢትዮጵያ የሚባል ሀገር ነው።
አስጸያፊዎች። ጅል ከጅል እዚህ ጋር ብትመተህ ብትጽፈው ምን ብትለው እና ለጅሎች እኔ መልስ ልሰጣችሁ አይደለም። የሚመለከተው አካል ግን አማራን ካሁን በኋላ እሺ ማለት ቀርቶ መግደል ቀርቶ እሺ ካለ አማራ ክልልና ኦሮሚያ ክልል ውሳኔ መወሰን ግዴታ ይላችኋል፣ ግዴታ ይላችኋል። ግብር እየገበርን፣ ህዝብ ግብር እየገበርን ኢትዮጵያ ልንላችሁ አንችልም። ልንገራችሁ አንችልም። ለእኔ ብቻ ኢትዮጵያ የተጠፈጠፈች መሰላችሁ እንዴ? ኢትዮጵያ ለአማራ ብቻ የተጠፈጠፈች አደርጋችኋት ነው እንዴ? ህዝብን እኛ ማንኛውም ብሔር ብሔረሰብ ጥላታችን ሳይሆን ወዳጃችን፣ ወንድማችን፣ የራሳችን አካላችን ነው። እናንተ ናችሁ ነጥላችሁ አማራ የሚባለውን ደም እየገደላችሁ ያላችሁት። ዲኤንኤን ሰርታችሁ ነው? እውነት ሰርታችሁ ነው ወይ? ኦሮሞ ጥርት ያልኩ ኦሮሞ ነኝ ብለህ ልታወራ የምችልበት አቅም አለ? እውነት ልንገራችሁ፣ ትግራይ ክልል አማራ እንደናንተ እንደ አሁን እንደምታደርጉት አልተገደለም። አጭሩን ልንገር፣ ወልቃይት ላይ ራሱን ለማስፋፋት ሲል ህዝብ ቢጨርስም እንደናንተ ግን በይፋ ሰውን አልዘለዘሉም። አጭሩን እነግርሃለሁ እያንዳንድ ማለት ነው። ገና ብልጽግና ደጋፊ ነኝ ብዬ ህዝቤን እየጨረስክ ህዝቤን እየረፈረፍክ ልደግፍህ ያምራል።
Mà bây giờ em chỉ anh nè, anh ở
ይህ ማስቆም ያቃታችሁ ስታሰለጥኑት የነበረው በማ ብር መሰላችሁ? የት አፍልቀኸው ነው ብሩን? ከየት አምጥተኸው ነው እባክህ? ወታደር እኮ ያሰለጠንከው 11 ሚሊዮን አማራ ግብር በሚከፍለውም ጭምር እኮ ነው ያሰለጠንከው። ገብታችሁ ነው? ይህ ሁሉ አማራ እየጨፈጨፋችሁ አማራ በሚከፍለው ግብር መልሳችሁ ዞራችሁ የምትገድሉት። አገራችሁ ቢገነባ እኮ፣ ኦሮሚያ ክልል የሚባለው ቢገነባ እኮ በአማራው መሬት ግብር እኮ ነው የሚገነባው። ይሄንን ታውቃላችሁ? በብቻችሁ ከየት አምጥታችሁ ነው? ከየት አምጥታችሁ? አገር ናችሁ እንዴ? ክልል እኮ ናችሁ እንጂ አገር አይደላችሁም እኮ፣ ክፍለ ሀገራቶች ናችሁ። አበዛችሁት፣ አበዛችሁት። በቃ እንጣጥ አላችሁ። ስልጣን እዚህ ጋር ሲሞላባችሁ እንጣጥ አደረጋችሁ። መለስ እንኳ ብዙ ቆይቶ ነው ተንኮል እንኳ መለስ እንኳ ተንኮል የሰራው 5 ዓመቱን ድቅ አድርጎ ሞልቶ ነው። 5 ዓመት ድረስ ህዝቡን ለማሰባሰብ አንድ ለማድረግ ለመስበክ እንኳ ሞክሯል መለስ ዜናዊ። የእናንተ ደግሞ በጧቱ ነው የጀመራችሁት። በጧቱ ህዝብን መብላት ጀመራችሁ። አረ ያሳዝናል። በጣም ታስጸይፋል። ልንገራችሁ፣ ተደርጎ አያውቅም። ኢትዮጵያ ውስጥ እንደናንተ እርኩሳን አስተሳሰብ ያደረገ ማንም የለም። እቅጩን የምነግርህ ስንት ሚሊዮን አማራ እስከሚያልቅ ነው የምጠብቁት? ነጋ ጠባ የምታርዱት አማራ፣ ነጋ ጠባ የምታርዱት አማራ። ጆሀር ታሰረ፣ አማራ መግደል፣ ጆሀር እንደዚህ ተባለ፣ ጆሀር ከጠባቂዎቹ ተባረሩ፣ አማራ መግደል፣ ቤተክርስቲያን ማቃጠል። Why? አንድ ባለስልጣን የሆነ ነገር ሆነ፣ አማራ መግደል። አማራ የእናንተን ቆሻሻ ማራገፊያ ነው እንዴ? አስቡ እንደ ሰው ደንቆሮ፣ እዚህ ጋር መተህ የምትንጫጫ አስብ እንደ ሰው። አንተ ሰው ነህ፣ ነገ ትጠየቅባታለህ። እጅ የጻፈችው አትቀርም፣ ትጠየቅባታለህ። አረመኔዎች፣ ለእኔ አይደለም መልስ የምትሰጡት ደንቆሮ። እንደ ሰው ነው እኔ የማስበው። የሰው ልጅ ነኝ፣ ልክ እንደ ሰው ነው የማስበው። እናንተ ግን ህልማችሁ ፈጣሪን ስለማትፈሩት ህልማችሁ ሁል ጊዜ ማለት ነው ሰይጣናዊ ነው። ከሰይጣን ነው የምትበልጡት። ያጭሩ ልንገራችሁ፣ ሀገር የሚያስተዳድር በዚህ ጊዜ ሀገር እያስተዳደር በዚህ ደረጃ ሰው መግደል አልነበረባችሁም። ገና ናችሁ። ገና ወንበር እንኳ አልያዛችሁም። ገና እንኳ ተመርጣችሁ ወንበር አልያዛችሁም። ድርጅት ነው የቀያየራችሁት።
አሳፋሪዎች። መቃወማችሁ ቢቀር አፋችሁን መዝጋት ያቅታችኋል።
Xuống nhà em hỏi đâu rồi?
30 ምናምን ጊዜ ያሰለጠንከው አማራን ለመግደል ነው እንዴ? አገር ልትጠብቅ እኮ መስሎን እኮ ነው።
Em nói á, là anh thời xuống nhà hoài đó.
የአማራ ግብር አለበት። ጆሮህ የሚሰማ ከሆነ፣ አይምሮ የሚሰራ ከሆነ
Cười rồi sao? Rồi chị nói
አማራ ግብር ከፍሎ ነው አንተ ያሰለጠንከው ነው እየነገርኩ ያለሁት።
Giờ
አማራው፣ ኦሮሞው፣ ጉራጌ ሁሉ ክልል ውስጥ ያለ በሙሉ በሚከፍለው ግብር ነው የምታሰለጥኑት። መምህር የምትቀጥሩት በሚከፍለው ግብር ነው።
Không.
ከየት አመጣ?
Anh có đi đi mà anh có đi.
በሀገሩ ላይ የመኖሩ መብቱን የምትገፋው አንተ ማነህ?
Em kêu chị ra đón. Anh với chị ra đón.
አንተ ማነህ የሰውን መብት የምጥሰው? ይሄንን ደግሞ የአማራ ህዝብ
Xuống đúng không? Gì trời em nói nè.
በተለይ በአሁኑ የእስከ ዛሬው በህወሓት አልፈንላችኋል።
Là chiều chủ nhật á.
በአሁኑ ሰዓት ግን ላደረጋችኋት ሰሞኑን ለገደላችኋቸው እናቶች ተጠያቂዎች እናንተና እናንተ ብቻ ናችሁ፣ ማንም አይደለም።
Tưởng là đi chưa một chuyến xe.
ሽመልስ ትጠየቅበታለህ፣ ትጠየቅበታለህ። ጉራችሁ ያዋጣ መስሏችሁ ከሆነ ለነ ደብረ ጽዮንም አልሆነ፣ ጉራ ለነ ደብረ ጽዮንም አልሆነ። እያንዳንድ ክልል እኔ የአማራ ክልልን አልንበጣረርላችሁም። የአማራ ክልል ጥፋት ቢያጠፋ አልንበጣረርላችሁም። ኢትዮጵያውያን ዳር እስከ ዳር ጫፍ እስከ ጫፍ ሰርቶ የመኖር መብት አለው።
Là hỏi thăm.
ሄዶ ሰርቶ ማልማት ይችላል። ይህን ነው እኔ የምፈልገው። እናንተ በከልላችሁት ውስጥ የኔ ነው እያልክ የኔ ነው ካልክ ውጣ በለው፣
Dạ.
በስነ ስርዓት ውጣ በለው። ለምን ትገለዋለህ? ለምን ታስገድለዋለህ?
Rồi anh muốn đi.
እማናቅ ይመስላችኋል? ልዩ ኃይል ልካችሁ እኮ መሳሪያ አቀብላችሁ የምትመለሱ ጉደኞች እኮ ናቸው። እማናቅ ይመስላችኋል አይደለ?
Về bắt xe về dưới nhà dưới nhà á, về dưới quê á.
ከክልሌ ውጣ ብለህ በአደባባይ ተናግረህ ኢትዮጵያውያኖች እንዳወግዙ ማድረግ አለብህ። ከፈለግ ውጡ ማለት መብት ነው። በልና ያኔ እንድንተያይ ማለት ነው። መብትህ ሆኖ ሳይሆን በልና እኛ አቋማችን እንድንይዝ ማለት ነው።
Hỏi thăm này kia mà bất tiện hơn thì nói là muốn đi rồi tối nay anh tối nay hả tối sáng ngày mai
ከዛ ውጭ እንደፈለጋችሁ እንደፈለጋችሁ እያደረጋችሁ አማራ እንደፈለጋችሁ እየገደላችሁ የምትዘልቁባት ጊዜ አትኖርም፣ አትኖርም። ለአንተ ወንበር ተብሎ አማራ አያልቅም። የምሬን ነው የምልህ። ለትግራይ ህዝብ እኔ ቀርበዋለሁ፣ አንተ አይደለም። አንተ ቁማር ልቆምርብኝ ግን አችልም። በሁለት ማህበረሰብ ውስጥ ገብተህ የእኔን ማህበረሰብ መጀመሪያ የኢትዮጵያን ማህበረሰብ በክልልህ ውስጥ ያሉትን ብሔር ብሔረሰብ አክብረህ አስተዳድር። መጀመሪያ አክብራቸው፣ ውደዳቸው፣ እንደ ራስህ እያቸው።
Nhà bay mà đi có chút xíu tới rồi.
ገባ? ያ ካልሆነ ግን የውሸት ውሸት በውሸት ብቻ ሽንገላ ኢትዮጵያ የሁላችንም። አዎ ማናለህ የግሌ ናት፣ ማናለህ የግሌ ናት፣ የግሌ ናት ብለህ እየገደልክ እያስገደልክ ያለው አንተ ነህ፣ እኔ አይደለሁም። ወይም ደግሞ እኔ የወጣሁበት ማህበረሰብ አይደለም። የድንቁርና ምልክት፣ የድንቁርና ስራ። ሀገር ማስተዳደር እንደዚህ በጥጋብ ነው እንዴ? በጉረኝነት ነው እንዴ? አይደለም። ለደብረ ጽዮንም አልሆነ። የት ከየት መጣችሁ ደግሞ? ከየት መጣችሁ? የምሬን ከየት መጣችሁ?
Không,
ምን አይነት ጉድ ናችሁ?
Em thấy anh uống rõ ràng ở bên đây anh uống rõ.
ኧረ ህወሓት 5 ዓመት ቆይታ ነው እንዴ? ህወሓት እኮ 5 ዓመት ቆይታ ነው እንደዚህ ያደረገችው።
Không, không uống cũng được thì ăn thôi.
ምድራሽ እርጋጭ። እዚህ ጋር ደግሞ የአብይ እንትን ነበርሽና አሁን እንደዚህ አሁንም የአብይ ደጋፊ ነኝ። መቼ የአብይ ደጋፊ አይደለሁም አልኩህ።
Bây giờ là anh
የማንም ድርጅት የዘር ድርጅት የማንም ድርጅት ደጋፊ አይደለሁላችሁም። አሁንም የብልጽግና ደጋፊ ነው። በብልጽግና ውስጥ ያሉ የተሰገሰጉትን ግን ከመቃወም ወደኋላ አልልም። ብልጽግና ራሱን አጽድቶ ህዝቡን አቅፎ እንዲሄድ ነው የምመኘው።
Chị em bắt xe
መቻልኩ እኔ የሌላ ድርጅት ደጋፊ ነኝ አልኩኝ አላልኩም።
đi ngày thứ hai cũng được.
ውጪ ከኔ እኔ የምፈልገው እውነተኛና እውነተኛ ሀቀኛ ሰው ብቻ ነው የምፈልገው፣ ለሀገሩ የሚያገለግል። በቱሪናፋ እየተነፋፋ እንደዚህ የተቆለልክ ህዝቤን የምታስጨርሱ አይደለም የምፈልገው። አሁንም የኦሮሚያ ክልል አስተዳደር አሁንም ይጠየቅበታል። በአማራ ህዝብ ላይ ይጠየቅበታል። እውነቴን ነው የምላችሁ። እናንተ ሴቶች፣ የሴት ሚኒስቴሮች፣ ሚኒስተርነት ህዝብ ሲኖር ነው የአንቺ ሚኒስቴር የሚያዋጣሽ የምትኖሪው የምትመሪው ማለት ነው። እናቶች እንደዛ ሲሆኑ በገጻችሁ ያላወገዛችሁ፣ በገጻችሁ ጽፋችሁ ለምን ያላላችሁ ነውረኞች ናችሁ። ልንገራችሁ፣ ነውረኞች ናችሁ። እኔ ሴት ነኝ። ድሮም የሴት አመራር አይጥመኝም፣ አልወድም። ለምን ብላችሁ ብትሉ ወላዋዮች ነን። ሴት ቆራጥ የሆነችው ጣይቱ ብቻና ብቻ ናት። የለንም በአሁኑ ጊዜ። የጣይቱን ፈለግ የተከተለ አለ ብለህ ከሆነ ተሳስተሃል። አንዱ በጎን አንድ ነገር ሲላት፣ አንዱ በጎን ሲላት ተከትላ ነው የምትሄደው። አልወድም እኔ የሴት አመራር። እኔ የምወደው የወንድ አመራር ነው። ቆራጥ አመራር ነው የምፈልገው። ስለዚህ ህዝባችንን አሁንም ቢሆን ህዝባችንን እንድትታደጉት እንፈልጋለን። ህዝባችንን ታደጉ። ከአሁን በኋላ አንድ ሰው ሞተ ብለን መፖሰትም ማለትም አንፈልግም። ማስቆም ያለባችሁ የብልጽግና አመራር እንጂ ሌላው አይደለም። በብልጽግና ውስጥ ነው መከላከያ፣ በብልጽግና ውስጥ ነው ልዩ ኃይል፣ በብልጽግና ውስጥ ነው ሚኒሻ፣ በብልጽግና ውስጥ ነው። ብልጽግና ነው ነገሮችን ሁሉ የኢትዮጵያን ታቅፈህ የያዝከው አንተ ነህ። ብልጽግና እስከሆንክ ድረስ ብልጽግና ልታስቆም ይገባሃል። እያንዳንድህ ማስቆም አለብህ፣ ማስቆም አለብህ። አስቁም። ዝም ብለህ ሁል ጊዜ እንደዚህ ሆነ ህዝብ የተገደለ ምናምን። አማራ ክልል ያላችሁ ልጆች የምትቃወሙትን ማወቅ አለባችሁ። የምትቃወሙት አገኘውን አይደለም። አገኘው የሚመራው የአማራ ክልልን ነው። አማራ ክልል ለሚሆነው ነገር ሁሉ ተጠያቂ ነው። አማራ ክልል አማራው፣ ኦሮሞ፣ ሌላው ብሔር ብሔረሰብ ቢጎዳ የሚጠየቀው የመጀመሪያው አገኘው ነው። አገኘው የሚመራው ክልል እስከሆነ ድረስ። አሁን ባለው ግን እንደ ፌዴራል ከሄዳችሁ ደመቀ፣ ገዱ፣ ላቀ፣ መላኩ እነዚህ ተጠያቂ ናቸው። ፌዴራል ላይ እስካሉ ድረስ ህዝባችንን በፌዴራል ማስቆም ግዴታቸው ነው። እያንዳንዱ ወደ ወለጋ ፊቱን አዙሮ ነገሮቹን ማስቆም ያለበት ፌዴራል ላይ ያለው ከደመቀ ጀምሮ እስከ ላቀ ድረስ መቃወም ያለባችሁ እነዚህን ሰዎች እንጂ ገዱ እንትናን አይደለም። ምን ያድርጋችሁ? አገኘው የሚጠየቀው ለስንቱ ነው። ስነ ስርዓት አድርጉ። የምትቃወሙትን እወቁ። የራሳችሁን ሰው አሳልፋችሁ ስትሰጡ የሚገባውን ማሰብ አለባችሁ። ህወሓቶች ዛሬም ህወሓቶች የእነሱ ደጀን የሆኑ ሰዎች ምን እያሏችሁ ነው? ምን እያሉ ነው? ክፍተት ለምንድን ነው የምትሰጡት? አገኘው ተጠያቂ አይደለም። ፌዴራል ላይ ያሉት የክልላችን ሰዎች እነ ደመቀ፣ እናገኝ፣ እነ ላቀ፣ መላኩ፣ ገዱ ናቸው። እነዚህን ሰዎች ማስገደድም መናገርም ካለባችሁ እነዚህን ሰዎች ተናገሩ። ከዛ በተረፈ ግን ምን ያደርጋችሁ ገዱ እንትና አገኘው ምን ያደርጋችሁ? ከዛ በተረፈ ግን መላው የኢትዮጵያ ሕዝብ ማንንም ብሔር አይደለም። እኔ ስለ ብሔራችሁ እዛ ክተቱ። እኔ ብሔር የሚባለው ራሱ ይዘገንነኛል። ለምን ሰው ሲሞት ያየሁት በብሔር ነው። ሰው ሲገደል ያየሁት፣ ሲፈናቀል ያየሁት፣ ሲባረር ያየሁት፣ ሀገራችን እንዳትሆን ሁና ያየሁት በብሔር ስለሆነ ማለት ነው። እኔ የምጠይቃችሁ ኢትዮጵያኖች ሁላችንም ሞትን እናውግዝ። ሞትን አንላመደው። ሞትን ተላመድ ነው። ለምን ሞትን እንላመዳለን? አንድ ሰው ሲገደል ለምን አያመንም? ለምን ይገደላል? መገደል አይደለም ብትር ለምን ያርፍበታል ብለን ጥያቄ መጠየቅ አለብን። በተለይ ሴቶች እስኪ ከፌስቡክ መቡረቅረቅ እንተውና እስኪ ጎበዝ ከሆንን ኮሚቴ አቋቁመን መንግስትን የማስገደድ መስራት ያለ በሚመለከተው ነገር በሙሉ ማለት ነው። እስኪ ስራ እንስራ። ምንድነው የሚጠቅመን እዚህ ጋር እንጃባ ክንጃለሽ እንትነሽ እንትናነሽ ስለተባባል ጥቅም አለ? ለሴቶች መብት ሳንቆም ለነገ እኔ ላይ እስከሚደርስ ነው የምንጠብቀው። ለተደፈሩ ልጆች የምትጮሁ አርቲስቶች፣ ለተደፈሩ ልጆች፣ ለተደፈሩ እናቶች፣ ለተደፈሩ ህፃናቶች ስትጮሁ የነበራችሁ አርቲስቶች ዛሬ እናት ምንም በማታውቀው በገጠራማው ክፍል በኦነግ ታርዳ ወድቃ ምን ተሰማሽ? ምን ተሰማሽ? እነዛ ሁሉ እናቶች ወንዶችን አናገኝ ሲሉ የረፈረፏቸውን እናቶች በአይናችን እያየን ነው። ምን ተሰማችሁ? እንዴት ኢትዮጵያውያን በአንድ ላይ ድምፅ ማሰማት ያቅተዋል? የእነዛ ሁሉ እናቶች መቀበር እንኳ እድል እያጡ አውሬ እንዲበላቸው እየተደረገ እንዴት አያማችሁም? ወሬውን ተውት። የኛ ወሬ ከወሬ አያልፍም፣ ከመጮህ አያልፍም። እውነት ግን ለእውነት ቆመን ማስገደድ እንዴት ነው የምንችለው የሚለው ላይ ሁላችንም ብንሰራ ውጤታማ እንሆናለን። የእውነተኛ ሰዎች ከሆነን ማለት ነው። አውርተን ዝም የምንል ካልሆንን። ከዛ በተረፈ ግን ብልጽግና ትጠየቅበታለህ። እንደ ብልጽግና እንደ ድርጅት ሁልሽም ትጠየቅበታለሽ። የኦሮሚያ ክልል ብልጽግና እያደረገ ያለው ዛሬም ነገም ይጠየቅበታል፣ ይጠየቅበታል። በነፍስ በነፍስ ትጠየቅበታለህ። ማይካድራ ላይ የተደረገውን ነገር እናንተም ደግማችሁታል፣ ደግማችሁታል። የማይካድራውን ልትዘክሩ ልታወሩ አትችሉም፣ አትችሉም። የማውራት አቅም የላችሁም። ምክንያቱም እዛ ጋር አድርጋችሁታል። መከላከያ ልዩ ኃይል አቁማችኋል አይደል? ሚኒሻ አላችሁ አይደል? ህዝብን ግን አልጠበቃችሁትም። ስታስገድሉት ነው ያየነው። ሌላ ነገር ምንም ስታደርጉለት አላየንም። በጣም ነው የማዝነው። በጣም እውነቴን ልንገራችሁ፣ ልብ ሰባሪ እዚህ ጋር ተሳዳቢዎች ምናምን ምናምን ለከብት መጀመሪያ ለጋማ ከብት እኔ መልስ አልሰጥም። የጋማ ከብት ሲጫንም እንጂ እንደ ሰው ሲያስብ አይቼ አላውቅም።
À, mà ảnh nói bên Zalo chứ còn đây đâu.
ተው፣ እኔ ልሙጥ ልሁን ወይም ዝንጉርጉር ያንን እኔ ነኝ የማውቀው። ስለ ሀገሬ ጉዳይ እኔ ነኝ የማውቀው። እኔ እንደናንተ ጭፍን፣ እንደናንተ ሰውን ምጠላ፣ እንደናንተ ባጉል ቦታ የሚሄድም እንዳልመስላችሁ። እኔ እያንዳንዳችን ተከባብረን ተዋደን በሀገራችን ላይ ዳር እስከ ዳር የኔ ነው ብለን ተሰምቶን እንድንኖር ብቻ ነው የኔ ፍላጎት። እናንተ እንደምትሉት እዛ ጋር እንትና ዘር ነው፣ እዛ እንትና ዘር ነው። ኢትዮጵያኖች እኮ ወጥተው፣ ህዝባችን እኮ ወጥቶ ሰው ሀገር እኮ በእሳት የተቃጠለው እኮ ኢትዮጵያ ባትመቸው እኮ ነው። ብሔሩን ታውቁታላችሁ። አሁን እዛ ውስጥ ብሔሩን ለይታችሁታል። አሁን እዛ ውስጥ በእሳት ነው የነደደው። ግን አውቃችሁታል ማን እንደሆነ ብሔሩ አውቃችሁታል። የሄደው ግን ወደ አምላኩ ነው የሄደው፣ ወደ አላህ ነው የሄደው። አላህ ነው የሚጠይቀውም የሚምረውም አላህ ብቻ ነው፣ እናንተ አይደላችሁም። እናንተ ግን ፖለቲካ ለመስራት ብቻ የከሌ ብሔር ብዙ ተቃጠለ፣ የእንትና ብሔር ተቃጠለ። አላህ ቅጥል ሊያደርጋቸው የአባቴ አምላክ። ብቻ በጣም ነው የሚያሳዝነው። እውነቴን ልንገራችሁ፣ በቃ ሰላም ይነሳል። አንድ አባት አምስት ቤተሰብ ቀብሮ፣ ያውም ግቢ ውስጥ ቀብሮ ነገ ሲወጣ ሲገባ በምን አይነት መልኩ ነው ሰላም የሚሆነው? እንዴት ነው አእምሮ ሊረጋጋ የሚችለው? እነዛን እናትና ህፃናቶች ልጆች ደግሞ ተገለውበት እሱ ተደግፎ አላህን ሲማጸን ማየት ከዛ በላይ የሚያስለቅስ ነገር፣ ከዛ በላይ ልብ ሰባሪ ነገር፣ ከዛ በላይ ተስፋ አስቆራጭ ነገር ይኖራል ብዬ አላስብም። ይሄን ደግሞ ኢትዮጵያኖች ስለ ምርጫ ተውት፣ ስለ ፖለቲካችሁ ተውት፣ የራሳችሁ ጉዳይ ነው። የፖለቲካችሁ ማብሰል ትችላላችሁ። ነገር ግን በሰው ደም ላይ አይደለም ፖለቲካ መነገድ ያለባችሁ። በሰው ደም ላይ አይደለም መረማመድ ያለባችሁ። ፖለቲካንና ህዝብን ለዩት። ህዝብ ሲኖርላችሁ አይደል እንዴ እናንተ ተመርጣችሁ ወንበር የምታገኙት? ነገ ወንበራችሁ ይሰበራል። ወንበራችሁ ነገ ይሰበራል። ለ100 ዓመት እቅድ ነበረው እኮ ህወሓት። እንኳን 100 ዓመት 40 ዓመት እኮ ሳይሞላት እኮ ቀረ። ይህንን አታስቡም እንዴ? አይምሮ የላችሁም? እውነት እናንተ እድሜያችን እንዴ ይህን ያህል እድሜ ይኖረናል፣ ምን አይነት እድሜ እንኖራለን ብላችሁ አስባችሁ ነው? ህዝባችሁን ካልጠበቃችሁ ምን ትሰራላችሁ? በጣም ነው የምታሳዝኑት። የእውነቴን ነው የምላችሁ፣ በጣም ነው የምታሳዝኑት። በጣም አላህን ፍሩ፣ ክርስቲያኖቹም እግዚአብሔራችሁን ፍሩ፣ የምታመልኩትን አምላክ ፍሩ። እያንዳንዳችሁ ፍሩት። ነገ ምንም አትቆዩ። ፈጣሪ አለበት ድረስ ብቻ ነው የምትቆዩት።
ያሳዝናል። በጣም ነው የሚያሳዝነው። ሚዲያዎች የኢትዮጵያ ቴሌቪዥን ከድርጅት እስከ መቼ መቼ እንደምትፋታ እሱ ረቢ ያውቃል። አላቅም። የህዝብ ሚዲያ ነው እንጂ መሆን የነበረባችሁ እያንዳንዳችሁ የግለሰብ ሁኑ የምን በሉ ለእውነት ብቻ እንጂ ማገልገል የነበረባችሁ ዝም ብላችሁ ጽንፍ ይዛችሁ ለአንድ አካባቢ ብቻ ምን ትሰራላችሁ? የእውነት በጣም ነው የምታሳዝኑት። ፖለቲካ አያውቁም። የእናንተን ዘር ማንዝር አያውቁላችሁም። ከሌ ዘሬ ነው ከሌ እንደዚህ ነው ለምትሉት ለምታወቁት ፖለቲካ አያውቁም። ለምታወቁት ሃይማኖት አያውቁም። እነዚህ የገጠሩ ማህበረሰብ የሚያውቀው ምንድን ነው? ፈጣሪውን ይፈራል፣ ሀገሩን ይወዳል። ይህን ማህበረሰብ ነው እየተገደለ ያለው። ለዚህ ማህበረሰብ ነው መቆም ያቃተው ሚዲያው። ከተማ ለከተማ አትልከስከሱ። ከተማ ምን ያደርግልናል? ከተማማ በሞባይል እናስተላልፈዋለን፣ ችግር የለውም እኮ። እስኪ ወጣ በሉና ህዝቡን ተረዱት። ህዝቡን ለኢትዮጵያውያን አስረዱለት፣ ችግሩን ንገሩለት። ቀርጾን የገድያቸዋለሁ ብሎ የሚለቀው ኦነግ እስከ መቼ ነው የሚቀጥለው ብላችሁ እንኳን በሚዲያችሁ ማውገዝ እንዴት ያቅታችኋል? እኔ ገድያችኋለሁ ብሎ እየቀረጸ እየላከልኝ ማን ቀረጻቸው? ማለቀቀው?
Anh ghi số điện thoại đi.
የግድ ለአማራ ህዝብ አማራ መናገር አለበት። የግድ ለአማራ ህዝብ አማራ መዝመት አለበት። ኢትዮጵያውያኖች ዛሬም ለአማራ ጠበቃ ቆሞ የምናየው በሚዲያቸውም በምናቸውም ጉራጌዎች ናቸው። ዛሬም ለአማራ ቆሞ የምናየው ሶማሌዎች መሆን ነበረበት። ኢትዮጵያ ነው የምንለው ይህ በብሔር ያለውን አይደለም። ኢትዮጵያን የምንለው ከየብሔር ብሔረሰቡ እንደዚህ ነው። እናቶች እያለቁ እንደዚህ ነው መልሳችን። ለየትኛው ነው ታዲያ ስለ ኢትዮጵያ ኢትዮጵያ ትቁም ብላችሁ ነው አይደል? ሰላማዊ ሰልፍ የምንወጣው ምንጽፈው ኢትዮጵያ ሰላም ትሁንልን ብለን ነው አይደል እንዴ? አባይን እንገንባ አባይን አንድ እናድርግ የምንለው ኢትዮጵያ ሰላም እንድትሆን ነው አይደል እንዴ? ታዲያ አማራውን እያንከራተትከው እየገደልከው ሰላም አለ? ሰላም ይቀጥላል? ለአሁን ይቀጥል ይሆናል። እናትን እየገደልክ ሰላምነት ይቀጥላል? ህፃናትን እየጨረስክ ሰላምነት ይቀጥላል? አይደለም። ኢትዮጵያ የእናንተ ስልጣን አይቀጥልም። በዚህ ደረጃ ከሄዳችሁ ምን ታውቃለች? በደንብ።